በምግብ ራስን ለመቻል በሚደረገው ጥረት ውስጥ የግብርናው ዘርፍ የአንበሳውን ድርሻ የሚይዝ በመሆኑ ሰፊ ትኩረት ተሰጥቶ እየተሰራበት ይገኛል። ከዚህ አንጻር ዘርፉ የሚጠበቅበትን ውጤት ማምጣት እንዲችል በተለያዩ ተቋማት ላይ እንደተደረገው የሪፎርም ስራ በግብርናው ዘርፍም ላይ መሰራቱ ተነግሯል። ይህንን ተከትሎም ዘርፉ ከዚህ ቀደም ሲታማባቸው የነበሩ ጉዳዮችን በመለየት ትኩረት ተሰጥቶ እየተሰራ እንዳለ የግብርና ሚኒስትሩ ተናግረዋል።
ግብርና የሚታማባቸው ነገሮች አሉ። የኢትዮጵያ ግብርና ከእጅ ወደ አፍ ነው የሚያሰኙ ነገሮች አሉ። አንድ፣ የኢትዮጵያ ግብርና በተበጣጠሰ ማሳ ላይ የሚሰራ ግብርና ነው፣ የትም አይደርስም፣ ቢሰራም ለውጥ አይመጣም ይላሉ ሰዎች። Commercialize ማድረግ አይቻልም የኢትዮጵያን ግብርና ብሎ ያነሳሉ። ለዚህ የተከተልነው ስትራቴጂ የኩታ ገጠም እርሻን ዘይቤ ተከትለን አርሶ አደሮቻችን በተመሳሳይ agroecology ውስጥ በተመሳሳይ የአየር ሁኔታና የአፈር አይነት ላይ የተቀመጡት ተመሳሳይ ቴክኖሎጂ ተጠቅሞ፣ ተመሳሳይ ምክር ተጠቅሞ፣ ግብዓት ተጠቅሞ ለ economy of scale እንዲያመርቱ፣ በዛ አድርገው እንዲያመርቱ፣ በተመሳሳይ ጥራት እንዲያመርቱ የሚያስችል እድል ፈጥሯል የኩታ ገጠም እርሻ።
በአነስተኛ ማሳ ላይ ይሰራ የነበረውን የግብርና ስራን በማዘመን የተሻለ ምርታማነት እንዲፈጠር ለማድረግ በተሰራው ስራ የኩታ ገጠም እርሻ እሳቤ የተሻለ የማምረት አቅም እንደ ሀገር መፍጠር እንዲቻል አድርጓል። በዚህም በኩታ ገጠም የሚለማውን የእርሻ መሬትን ከማሳደግ እስከ ምርት የዘለቀ ውጤቶች በዘርፉ ላይ ታይተዋል ተብሏል።
ኩታ ገጠም እርሻ ለውጡ አካባቢ ላይ በግብርና ትራንስፎርሜሽን ኤጀንሲ ሲጀመር በመቶ ሺዎች የሚቆጠር መሬት ነበር በኩታ ገጠም የተገበርነው። አምና 8.6 ሚሊዮን ሄክታር ነው የተገበርነው። ዘንድሮ ወደ 12 ሚሊዮን ሄክታር ላይ ደርሰናል። ከ9 ሚሊዮን አርሶ አደሮች በላይ በዚህ በኩታ ገጠም እርሻ ውስጥ ተካተዋል። እነዚህ አርሶ አደሮች በልቶ ለማደር ሳይሆን የሚያመርቱት ትርፍ ነው የሚያመርቱት፣ ለኢንዱስትሪ ነው የሚያመርቱት፣ ለኤክስፖርት ነው የሚያመርቱት፣ full package ነው የሚጠቀሙት። ባደረግናቸው ጥናቶች በኩታ ገጠም ውስጥ የታቀፉ አርሶ አደሮችና ያልታቀፉ አርሶ አደሮች መካከል ቢያንስ የ5 ኩንታል per ሄክታር የምርታማነት ልዩነት አለ።
የግብርናው ዘርፍ ከሚታማበት ነገር አንዱ ከበሬ ጫንቃ ያልወረደና በዚህ እሳቤና አካሄድ ዘርፉን ማዘመን አይቻልም በሚል ስለመሆኑ የሚያነሱት ሚኒስትሩ ይህንን እሳቤና ተግባር ለመቀየር እንደ መንግስት ለዘርፉ መዘመን ጉልህ ድርሻ ያላቸው ከውጭ የሚገቡ እቃዎችን ለመጀመሪያ ጊዜ ከቀረጥ ነፃ እንዲገቡ እንዳደረገም ተነስቷል። በሌላ በኩል ደግሞ እነዚህ ከውጭ የሚገቡ ምርቶች በቀጣይ ጊዜ በሀገር ውስጥ እንዲመረቱ እንዲሁም ሌላ የኢንቨስትመንት አማራጮች እንዲሆኑ ፍላጎት መኖሩ ተጠቁሟል።
በመኸር እርሻ 20 ሚሊዮን ሄክታር እናርሳለን። ከዚህ ውስጥ በትራክተር እየታረሰ ያለው ከ4 እስከ 5 ሚሊዮን ሄክታር ነው። ስንት percent? 20%። ገና ብዙ ርቀት ይቀረናል። ተጉዘናል። ግን ተጨማሪ የመካናይዜሽን እቃዎችን በፍጥነት አርሶ አደሮቻችን ጋር ማድረስ ይጠበቅብናል። እዚህ አካባቢ የገጠሙን ተግዳሮቶች ምንድን ነው? እነዚህ እቃዎች ከውጭ ነው ተመርተው የሚገቡት። አቅርቦት አንጻር፣ የውጭ ምንዛሬ አንጻር፣ በብዛትና በፍጥነት ከማቅረብ አንጻር ለዚህ በተቻለ መጠን አንድ investment area ብለን የምናስበው ኢትዮጵያ ውስጥ መካናይዜሽን እቃዎችን አገር ውስጥ assemble ማድረግ፣ እዚህ ማገጣጠምና ለአርሶ አደር ማቅረብ ብንችል የሚል ነገር አለ።
በግብርናው ዘርፍ ላይ በተሰራው የሪፎርም ስራ የዘርፉ ምርትና ምርታማነት እንዲጨምር ለበርካቶችም የስራ ዕድል መፍጠር ያስቻለ መሆኑ ይነሳል። ዘርፉ በውጭ ንግድ ውስጥ ያለው ድርሻም ወደ 76% ወይም 2.9 ቢሊዮን ዶላር መድረሱን ሚኒስትሩ ተናግረዋል። በቀጣይ ዓመትም ምርትና ምርታማነትን ማሳደግ ላይ ትኩረት ተሰጥቶ እንደሚሰራም ጠቁመዋል።
የግብርናው ዘርፍ የ2017 እቅድ የሚያውጠነጥነው ምርታማነትን በመጨመር ላይ ነው የሚሆነው። ምርት እድገት አለ እስካሁን፣ የምርታማነትም እድገት አለ የተወሰነ። ነገር ግን የበቆሎ ምርታማነት ከዓለም አቀፍ average ጋር ስናይ፣ የስንዴ ምርታማነት ሌሎች ከኛ ቀድሞ ያሉት አገራት የሚያመርቱት ጋር ስናይ አሁንም ዝቅተኛ ደረጃ ላይ ነው ያለነው። ስለዚህ ትልቁ በሰብልም ምርት፣ በአትክልትና ፍራፍሬም፣ በእንስሳትም፣ በተፈጥሮ ሀብትን ስራዎች ምርታማነትን የማሳደግ ስራ ትልቁ ቁልፍ ስራችን ይሆናል።